በዚህ ሂደት ውስጥ ይህን ስናገር በውጭ ከሚገኙ ወገኖቻችን ምን ይጠበቃል የሚለውን አንድ ሁለት ነገር ማለት ይኖርብኛል ይመስለኛል። እንግዲህ ቅርብ ጊዜ ነው፣ ጥሪያችን በጣም አጭር ነው። ምክንያቱም ሌሎች ስራዎችን ስንሰራም ስለከረምን በዚህ በአጭር ጊዜ ውስጥ ነው ጥሪ የምናደርገው። ግን ይሄ ሀገራዊ ጥሪ ነው፣ ሁላችንም የሚመለከተን ስለሆነ በእርግጥ እንግዲህ ቀደም ብላችሁ ተዘጋጅታችሁ፣ ቀደም ብላችሁ ፕሮግራም ይዛችሁ፣ ምክንያቱም በውጭ የምትኖሩ እንደዚህ ብድግ ብላችሁ ወደየቦታው የምትሄዱበት ሁኔታ እንደ ልብ ስለማይመች ይገባናል። ሆኖም ግን የምትችሉ በሙሉ በተወካዮቻችሁ በወኪሎቻችሁ በኩል የኢትዮጵያ የአሁኑ ጊዜ እጅግ መሰረታዊ የሆነ ችግር በአጀንዳ መልክ ሊቀረጽ የሚገባው ምንድን ነው የሚለውን ካሁኑ ማብሰልሰል ብትጀምሩ እስካሁንም ታውቋቸዋላችሁ። እነኚህን ትክክለኛ አጀንዳ ናቸው ብላችሁ የምታስቧቸውን የግድ ወደ ዋሽንግተን ዲሲ ወይም ወደ ቶሮንቶ መሄድ አያስፈልግም። ባለው አጋጣሚ በበይነ መረባችን፣ ባለን website ኣችን፣ በፖስታ፣ በስልክ እና በተለያዩ አጋጣሚዎች እና ወደፊትም በእነኚህ ቦታዎች ላይ ለሚገኙ ጓደኞቻችን፣ ቤተሰብ አባላቶቻችሁ አጀንዳዎቻችሁን መላክ ትችላላችሁ። አንድ ሁለተኛ፣ ከወዲሁ ደግሞ ንግግር ጀምሮ በደንብ፣ ምክንያቱም በውጭ የምትኖሩ ኢትዮጵያውያኖች በጣም እርግጠኛ ነን እኛ ኢትዮጵያ ውስጥ ካለነው በተሻለ ሁኔታ ስለ dialogue ምንነት ትገነዘባላችሁ ብዬ ይገባኛል። Dialogue ማለት ሁለታችንም ወይም ሁሉንም ወገኖች አሸናፊ አድርጎ የሚያወጣ ሂደት ነው። ምክንያቱም እስካሁን ድረስ እንዳስተዋላችሁት ላለፉት እጅግ በርካታ ዓመታት ግጭቶቻችንን በጠመንጃ ለመፍታት ያደረግነው ሂደት ውድመት እንጂ፣ አካል መጉደል እንጂ፣ ሕይወት መጥፋት እንጂ፣ ከሁሉም በላይ ደግሞ ወደ አእምሮ ስብራት ውስጥ መግባት እንጂ ሌላ ያተረፍነው ነገር የለም። ላለፉት 50ና 60 ዓመታት የኢትዮጵያ ታሪክ ቢያንስ የቅርቡ ያስተዋለን ነገር ቢኖር ዛሬ አሸናፊ የሚሆነው ነገ ተሸናፊ የማይሆንበት ሂደት እንደሌለ አስተውለናል። በ dialogue ሂደት ግን ሁላችንም ችግሮቻችንን በጋራ ጠረጴዛ ላይ አውለን ተመካክረን መግባባት ላይ መድረስ ነው። ይህ ማለት ሁላችንንም አሸናፊ አድርጎ የሚያወጣ አካሄድ ነው ማለት ነው። ስለዚህ እንደዚህ አይነቱ አካሄድ እንደኛ ወደኋላ ለቀረች ሀገር፣ በድህነት ለምትማቀቅ ሀገር እና የድህነትና የረሃብ ተምሳሌት ለሆነች ሀገር ካለችበት ሁኔታ ለመፍታት ወይም ለመውጣት እጅግ ያለው አማራጭ መፍትሄ dialogue ነው ተብሎ ይታመናል። የእናንተ ያላችሁባቸውም ሀገሮች ከከፍተኛ ጦርነቶች ወጥቶ ሁለተኛ ዓለም ጦርነት፣ ከዛ ወዲህ በአውሮፓ የተደረጉትን እንደ ምሳሌ መውሰድ ይቻላል። እና ከዚያ ወጥተው ወደ ድርድር መሳሪያቸውን አስቀምጠው ወደ ድርድር መጥተው ከዛ አልፈው ነው እንግዲህ ምክክር ላይ ሄደው አሁን እጅግ የበለጸጉ አገራት ሆነው እናንተንም የእኛን ወገኖች በማስጠጋት እናንተ ደግሞ በተራችሁ እኛን እንድትረዱ ሁኔታዎች የተመቻቸው አገራቱ ሰላም በመሆናቸው ነው። ስለዚህ በዚህ ሂደት ውስጥ ከእናንተ የምንጠብቀው ነገር ምንድን ነው? ምንድን ነው በአሁኑ ሰዓት ሀገራችን ከመሳሪያ በስተቀር ያለው መፍትሄ ምንድን ነው? Dialogue ምንድን ነው? በዚህ በ dialogue ሂደት ውስጥ ያለውን እጅግ መሰረታዊ የሆኑ ሀገራዊ አጀንዳዎች፣ ሀገራዊ ፋይዳ ያላቸው አጀንዳዎች ምንድን ናቸው የሚለውን በዚህ ጊዜ ውስጥ ነቅሶ የማውጣት ኃላፊነት አለባችሁ ብዬ አስባለሁ። ብዙ ጥያቄዎች ይኖሯቸዋል፣ ይገባኛል። ጥያቄዎቻችሁን እናውቃቸዋለን። ኮሚሽነሩ ምን ያህል ታማኒ ነው? ይሄ ሰውዬ፣ ይሄን ኮሚሽነር ወይም ያቺ ኮሚሽነሪት ከየት ነች? ምን አስተዋጽኦ ልታደርግ ትችላለች? ምን ያህል ገለልተኛና ወገንተኛ ልትሆን ትችላለች ወይም ላትሆን ትችላለች? ብዙ ጊዜ የሚነሱ ጥያቄዎች ምናልባት ይህን ኮሚሽን ያቋቋመው አሁን ያለው የሕዝብ ተወካዮች ምክር ቤት ስለሆነ የሕዝብ ተወካዮች ምክር ቤት ደግሞ በአብዛኛው ካለው ገዢ ፓርቲ ጋራ በከፍተኛ ሁኔታ ቁርኝት ያለው ስለሆነ ሊሰራ የሚችለው ላለው ገዢ ፓርቲ ነው የሚል ስሜቶች እንዳሉ እናውቃለን። እኛ 11 ኮሚሽነሮች የኢትዮጵያ ሕዝብ ተወካዮች ምክር ቤት ቀርበን ቃለ መሃላ የፈጸምነው ሁሉንም ብሔረሰቦች፣ ሁሉንም ሃይማኖቶች፣ ሁሉንም የማህበረሰብ ክፍሎች በእኩል ልናገለግል ነው። እጃችንን አውጥተን ህዝባችን ፊት የዚህም ፓርቲ ሆኑ አይሆኑም ህዝባችን ፊት ቃል የገባ ነው። ለሌገሲያችን፣ ለውርሳችን፣ በትክክል ለእምነታችን ለመስራት ነው ቃል የገባ ነው።
በዚህ ላይ ጥርጣሬ እንዳይገባችሁ በዚህ አጋጣሚ መጠየቅ እፈልጋለሁ። ምክንያቱም የተለያዩ የማህበራዊ ሚዲያዎች የተለያዩ ነገሮችን ሲናገሩ ከርመዋል። ብዙ ጭንቀቶችን አሳልፈዋል። ይህ ሰውዬ ምናልባት ከዚህ ስለሆነ ያንን ሊወግን ይችላል ወይም ይሄኛውን ሊወግን ይችላል የሚሉ ስሜቶች አሉ። ምንም አይነት ጥያቄ ውስጥ ሊገባ የማይችለው ነገር ቢኖር እነኚህ ኮሚሽነሮች በተረፏቸው ጊዜያቶች የሚሰሩት ለሀገራቸው ነው። እነኚህ ኮሚሽነሮች ስራቸው ሁኔታዎችን የሀገራችን ሕዝቦች በጋራ ሆነው እንዲወስኑ ማመቻቸት ነው። እነኚህ ኮሚሽነሮች የህገ መንግስት አንቀጽ እንደዚህ ይውጣ፣ ይግባ፣ ይቀደድ ወይም ደግሞ እንዳይነካ የማለት መብት የላቸው። ጥያቄዎቹ የሚመጡት ከእናንተ ነው። ከእናንተ የመጡ ጥያቄዎች በትክክል ነጥረው ከወጡ በኋላ እዚያ ላይ ተወያይቶ ውሳኔ ላይ መድረስ የኢትዮጵያ ሕዝቦች እንጂ የኢትዮጵያ ሀገራዊ ምክክር ኮሚሽን አይደለም። ስለዚህ ከእናንተ ወደ እናንተ ስንመጣ የምንጠብቀው ትክክለኛ ግልጽ ያልሆኑላችሁን ጥያቄዎች እንድትጠይቁን፣ ከኛ መረዳት የምትፈልጓቸውን እስከዛሬ በተለያዩ ሚዲያዎች ስለኛ ስትሰሙ ከርማችኋልና የገጽ ለገጽ ጥሩነቱ ሁለት ጠላቶች እንኳን ቢሆኑ ጎን ለጎን መሳሪያቸውን አስቀምጠው ጎን ለጎን በሚቀመጡበት ጊዜ ብዙ የሚያግባቧቸው ነገሮች እንዳሉ ይረዳሉ። ከዛ ወደ ሰላም ይመጣሉ። ስለዚህ ወደ እናንተም በምንመጣበት ጊዜ እስከ ዛሬ ግልጽ ያልሆኑላችሁ ሊብራሩላችሁ የምትፈልጓቸውን እና የእኛ ስራ ከየት እስከ የት እንደደረሰ ወደፊትም የት ሊደርስ እንደሚገባ አስፈላጊውን መልስ የምታገኙበት ስለሆነ ማንኛውንም ጥያቄ ለመመለስ ኮሚሽኑ ዝግጁ መሆኑን እናንተም በቀናነት እንግዲህ ዲሞክራሲ ማለት ከመሳሪያ ውጪ በሀሳብ መመላለስ ማለት ነው። በሀሳብ ተነጋግሮ መግባባት ላይ መድረስ ማለት ነው። መግባባት ላይ እንኳን መድረስ ባይቻል ከና ለመግባባት ተግባብቶ መለያየት ማለት ነው። ስለዚህ እነኚህ ወሳኝ ነገሮች ስለሆኑ የትም ቦታ እንምጣ ወገኖቻችን ናችሁ። እኛ ምንም ውስጣችንን ስለምናውቀው ዝግጁ ነን እናንተን ፊት ለፊት ቀርበን ለማስተናገድና ስለዚህ ለእናንተም ለዝግጁነታችሁ በሚገባ ዝግጅታችሁን ጨርሳችሁ በዚህ ባጭር ጊዜ እንድትጠብቁን በድጋሚ በትህትና ጥያቄን አቀርባለሁ።